የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ ዛሬ በጠሩት ጋዜጣዊ መግለጫ ላይ በኢትዮጵያ ላይ የተሰነዘሩትን ልዩ ልዩ ጫናዎች በመመከት ረገድ የቻይና መንግሥት ያደረገው ድጋፍ ከፍተኛ እንደሆነ ገለጹ። ቃል አቀባዩ ባለፈው ሳምንት በተለያዩ ዘርፎች ሚኒስቴሩ አከናውኗል ያሏቸውን ሲዘረዝሩ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን በአፍሪካ ቀንድ አዲሱን የቻይና ልዩ ልዑክ ዡ ቢንግን በጽህፈት ቤታቸው ተቀብለው ማናገራቸውን ገልጸዋል። በዚሁ ጊዜም የቻይና መንግሥት ለኢትዮጵያና ለመላው አፍሪካ የሚያደርገውን ድጋፍ ያወሱት ደመቀ መኮንን በተለይ ኢትዮጵያ የሕግ ማስከበር ዘመቻን በጀመረችበት ወቅት የነበረውን ዓለም አቀፍ ጫና ለማለዘብ ቻይና ያደረገችውን አስተዋጽኦ እንዳነሱና እንዳመሰገኑ አምባሳደር ዲና ሙፍቲ ገልጸዋል።
በሕግ ማስከበር ዘመቻው ኢትዮጵያ ላይ የተፈጠረውን pressure በማቅለል ረገድ የቻይና ድጋፍ ከፍተኛ እንደነበር፣ የህዳሴ ግድብን ጉዳይ ከአፍሪካ ወንበር ለመውሰድ እና ወደ ተባበሩት መንግስታት ድርጅት የጸጥታ ጥበቃ ምክር ቤት ለመውሰድ የተደረገውን እንቅስቃሴ በማክሸፍ የቻይና ድጋፍ ከፍተኛ እንደነበር፣ በኮቪድ-19 ድጋፍም ረገድ ቻይና ለኢትዮጵያ ብቻም ሳይሆን ለአፍሪካ የሰጠችው ድጋፍ በጣም ከፍተኛ እንደነበረ፣ በአጠቃላይ ለአፍሪካ ልማት ለሀገራችንም ልማት በቻይና በኩል የሚደረገው ድጋፍ ከፍተኛ መሆኑ ነበር የተነሳው።
በአፍሪካ ቀንድ የቻይናው ልዩ መልእክተኛ በበኩላቸው የቻይና ሁለገብ ድጋፍ ለኢትዮጵያ እንደሚቀጥል መናገራቸውንም የውጭ ጉዳይ ሚኒስቴር ቃል አቀባይ ገልጸዋል። ከዚህ ባሻገርም ልዩ መልእክተኛው የአፍሪካ ቀንድ አገሮች ለሰላም፣ ለመልካም አስተዳደርና ለልማት ቢተባበሩ የቻይና ፍላጎት እንደሆነና ይህን በማስተባበር ረገድ የኢትዮጵያ ሚና ቁልፍ እንደሆነ መናገራቸውንም አምባሳደር ዲና ገልጸዋል። ቃል አቀባዩ ከሰሞኑ የመሥሪያ ቤታቸው ክንውኖች መካከል አንዱ ነበር ባሉትም በአያሌ አገሮች አምባሳደሮችና ምክትል የሚስዮን መሪዎች መሾማቸውን ይፋ አድርገዋል። በተደጋጋሚ የሚነሳው በሳውዲ አረቢያ አሰቃቂ በሆነ ኑሮ ሕይወታቸውን የሚገፉ ኢትዮጵያውያን ዕድል ፈንታም መስመር የያዘ መሆኑን አምባሳደር ዲና ተናግረዋል። በአጭር ቀናት ውስጥ ከ30,000 በላይ የሚሆኑ ኢትዮጵያውያን ስደተኞች ወደ ሀገራቸው ለመመለስ መመዝገባቸውንም ገልጸዋል።
ወደ 100,000 በላይ የሚሆኑ ዜጎቻችንን ከሳውዲ የማስመለሱ ስራ ተጠናቋል ብለናል። በእስካሁኑ እስከ ትላንት እና ከትላንት ወዲያ ባለው ጊዜ ውስጥ ይሄ ሪፖርት ገቢ እስከሆነበት 35,000 ዜጎች ለመመለስ ተመዝግቧል። Actually ምዝገባ ስራ እየተሰራ ያለበት ሁኔታ ነው። በማጣራት 35,000 ዜጎች already ተመዝግቧል። እነዚህም በአጭር ጊዜ ውስጥ ወደዚህ የመመለሱ እድል ይኖራል ማለት ነው።
በሳውዲ አረቢያ በጅዳና በሪያድ ከተሞች በሚገኙ እስር ቤቶችና ማቆያ ጣቢያዎች በተለያዩ ምክንያቶች በእስር ላይ ያሉ ኢትዮጵያውያን ሁኔታ እጅግ አስከፊ መሆኑን እስረኞቹ በስልክ ለአሜሪካ ድምፅ ተናግረዋል። ስሙ ቢጠቀስ ያለበት ስፍራ እንደሚታወቅ በመስጋት ማንነቱ እንዲሸሸግ ጠይቆ ያለውን ችግር እንደሚከተለው አስረድቷል።
አልተፈረደብንም። የምንም ፍርድ ነገር በሌለበት ላይ አመት ከ6 ወር 2 አመት የምንታሰርበትን ምክንያት እኛ አላወቅንም። ያው እስካሁን እስር ቤት ነው ያለነው። ነገ ትገባላችሁ፣ ከነገ ወዲያ ትገባላችሁ የሚባል ነገር ነው ያለው። በረሀብ ነው እያለቅን ያለ ነው። በበሽታ እያለቅን ነው ያለ ነው። እዚህ እስር ቤት ውስጥ ላይ የሚለበስ የለም። ልብሳችን ብናሰማ ፌስታል እየለበስን እኮ እየላክን ነው ወደ ውጭ። አመት ከ6 ወር ነው የታሰርነው። ከአንድ ልብስ ጋር ነው የታሰርነው። ሰው አይጠይቀን። እኛ ፍርደኛ ብንሆን ሰው እንዲጠይቀን ይደረግ ነበረ። የሚጠይቀን ሰው የለም።
ይህን እስረኛ በአካል መጠጋጋት ወይንም መተፋፈግ የግል ንጽሕናን ለመጠበቅ የማይቻል በመሆኑና በሌሎችም ተያያዥ ችግሮች ምክንያት ለቆዳ በሽታና ለሚከተለውም ስቃይ መጋለጣቸውን ይናገራል።
እከክ ነው፣ እከክ ከችግርና ከረሃብ የሚመጣ እከክ ነው እና በየበርስ በርሳችን እየተላለፈ ነው። እሱ እከክ ነው። እኛ ሁኔታ ሰውነታችን ላይ አለ። አንድ ሰው እዚህ ሐኪም ቤት የሚወጣው ሶስት ሰው ብቻ ነው። አንድ ክፍል ውስጥ ላይ ከ338 ወይም አራት ወይም አምስት ሰው ነው በአንድ ቀን የሚያወጡ። በአንድ ቀን ሳይሆን በሳምንት ሶስቱ። እሺ፣ ለ338 አካፍዪ ስንት ጊዜ ነው የሚወጣው ይሄ ሰው ማለት ነው? በሳምንት ወጥቶ የሚቀባ ክሬም እና ክኒን ነው የሚሰጡሽ። ሐኪም ቤት አይደለም የምትሄጂው። ዝም ብሎ እዚህ ጋር እንደ ፋርማሲ አይነት እንትን አላቸው። እዛ መድኃኒት ሰጥቶ ነው የሚመልሱሽ።
አምባሳደር ዲና ሙፍቲ በበኩላቸው በዚያ ስላለው የእስረኞችና ሌሎችም ኢትዮጵያውያን ስደተኞች አኗኗር ሁኔታ ያለው መረጃ ተመሳሳይ መሆኑን አስገንዝበው ይህን ብለው ነበረ።
ቀደም ሲል በገንዘብ ሚኒስቴር የሚመራ እንደ ልኡካን ቡድን ሄደው ነበር። ከፍተኛ ልኡካን ቡድን። እሱ ቡድን ከሳውዲ የተለያዩ አካላት ጋር ስለ ሁኔታው ሰፊ ውይይት አካሂዷል። እንግዲህ በሳውዲ official የሚቀርቡ የተለያዩ ምክንያቶች ናቸው ያሉት። በህገወጥ መንገድ በየመን የገቡ ናቸው፣ እኛን security አደጋ ላይ የሚጥሉ ናቸው፣ misbehave የሚያደርጉ ናቸው ወዘተርፈ። ይሄ ይጣራም አይጣራም whatever፣ የልኡካን ቡድኑ ግን ሁኔታዎችን እንትን ብሎ እንደ መንግስት ዜጎችን የመውሰድም ግዴታ ስላለበት ያሉትን በሙሉ እንወስዳለን የሚል ነው። በዚህ መሰረት ነው registration ኑ የተጀመረው። የሚመጡት በሙሉ ናቸው። ይሄ እስር ቤት ያለውም ውጭ ያለውም ማለት ነው። ስለዚህ 35 ሺው so far የተመዘገቡት ሲሆኑ እዚህ ውስጥ ስንቱ እስረኛ ነው፣ ስንቱ ውጭ ካምፕ ውስጥ የተኛ ነው የሚለው ነገር ዝርዝሩ የለኝም። ነገር ግን plight ኣቸው ይታወቃል። ያሉበት ሁኔታ ጥሩ እንዳልሆነ visually በየቦታው በሚዲያም እንደዚህ አልፎ ወጣ ገባ የሚሉ ነገሮች ላይ የምናያቸው ነገሮች ስላሉ ጥሩ ሁኔታ ላይ አይደሉም የሚለውን ነገር ነው የምናየው።
ቃል አቀባዩ በፖለቲካ፣ በኢኮኖሚ፣ በዜጋና በመሳሰሉ ዲፕሎማሲያዊ ዘርፎች ባለፈው ሳምንት የተከናወኑትንም አንስተው ከጋዜጠኞች ለቀረቡ ጥያቄዎች ምላሽ ሰጥተዋል። መለስካቸው አምሃ ለአሜሪካ ድምፅ ሬዲዮ ከአዲስ አበባ።